سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين.
بسم الله، الحمد لله، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። ውድ የተከበራችሁ የإياك نعبد وإياك نستعين ፕሮግራም ተከታታይ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬም በአላህ ስብሓነሁ ወተዓላ ተውፊቅ ለዚህ ፕሮግራም ደርሰናል። የዛሬው ፕሮግራማችን ደግሞ የምንጀምረው በإياك نعبد وإياك نستعين ን በውስጧ ያዘለችዋ ሱረቱል ፋቲሓን የምንመለከተው። ወንድሞቼ እህቶቼ፣ ሁሌም እንዳትረሱብኝ የምፈልገው ነገር ምን አለ? አላህ ስብሓነሁ ወተዓላ የሙሉ ቁርአንን መልእክት በፋቲሃ ውስጥ ነው ያስገባው ይላሉ ዑለማዎች። የፋቲሃን መልእክት ደግሞ በኢያከ ነዕቡዱ ወኢያከ ነስተዒን በሚለው በሁለቱ አረፍተ ነገሮች ውስጥ ነው ያካተተው ይላሉ። ለዚህ ነው የዚህም ፕሮግራማችን ርዕስ ኢያከ ነዕቡዱ ወኢያከ ነስተዒን ብለን የሰየም ነው። እንደ ስያሜን ብቻ ሳይሆን ውስጥም ገብተን እናየዋለን ምስጢሩን፣ ቁም ነገሩን በአላህ ስብሓነሁ ወተዓላ ፍቃድ። ናም፣ ሱረቱል ፋቲሓ ብዙ ጥቅሞች አሏት፣ ብዙ ፈዳኢሎች አሏት። ከፈዳኢሎቿ አንዱ በውስጧ ኢያከ ነዕቡዱ ወኢያከ ነስተዒንን መያዟ ነው። ናም፣ ሱረቱል ፋቲሐቲ አዕዘሙ ሱወር ልቁርአን፣ ቁርአን ውስጥ ካሉ ሱራዎች ውስጥ ትልቁ ሱራ ምዕራፍ፣ ትልቅ ማለት በገጾች ብዛት አይደለም፣ አላህ ዘንድ ባላት ማዕረግ፣ አላህ ዘንድ ባላት ደረጃ በትልቅነት የምትታወቀው ከሁሉም ቁርአን ውስጥ ሱረቱል ፋቲሓ ነች። ናም፣ አቢ ሰዒድ አልሙዓላ ባወራው ሐዲስ እንዲህ ይላል፣ عندما قال له رسول الله صلى الله عليه وسلم፣ አንድ ወቅት አቢ ሰዒድ ብን ሙዓላ መስጅድ ውስጥ ከረሱል ጋር ነበረ ሰለላሁ ዐለይሂ ወሰለም። እናም የአላህ መልእክተኛ እንዲህ አሉት፣ ለኡዓሊመነከ አዕዘመ ሱረትን ፊል ቁርአን፣ ቁርአን ውስጥ ካሉ ከ114 ምዕራፎች ውስጥ ትልቁን ምዕራፍ አስተምርሃለሁ፣ ማን እንደሆነ ነግርሃለሁኝ ከመስጂድ ሳንወጣ ብሎ አሉት። በጣም ያዘ፣ ተደሰተ፣ በጣም ረካ። መች በመች ያስተምሩኛል፣ አሁን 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 ይነግሩኛል እያለ ጆሮን ተክሎ እየጠበቀ ነው። በዚህ መሃል እጁን ይዘውት ከመስጂድ ሊወጡ እየተራመዱ ሳሉ ጥያቄውን አነሳ። የአላህ መልእክተኛ ሆይ፣ ቅድም እኮ ከቁርአን ውስጥ ትልቁ ምዕራፍን እነግርሃለሁ ብለውኝ ነበር። አዎ እነግርሃለሁ አሉትና ምን አሉት ረሱል ሰለላሁ ዐለይሂ ወሰለም? ሱረቱ አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ለአላህ ብቻ ምስጋና ይገባው ብላ የምትጀምረዋ ምዕራፍ ነች ትልቁ ምዕራፍ ብሎ ነገሩት ረሱል ሰለላሁ ዐለይሂ ወሰለም። ወህያ ሰብዑል መሳኒ ወልቁርአን አልዓዚም፣ ትልቁ ቁርአን የምትባለው ሰባት ተደጋጋሚዋ የምትባለው ሱረቱል ፋቲሓ ነች ብሎ ነግረውታ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያ ጀማዓተል ኸይር፣ ሱረቱል ፋቲሓን ብንደጋግም ብንቀራ፣ በተለይ ሰላት ላይ ስንሰግድ ልዩ ትኩረት ሰጥተን ማዕናውን ብናስተነትናት፣ ውስጧን መልእክቷን ብንረዳ ብንገነዘብ፣ ትልቁን ቁርአን እየተገነዘብን እየተረዳን እያስተነተን መሆኑን ልናውቅ ይገባል። ናም፣ ሱረቱል ፋቲሓ ላ መሲለ ሊሱረት ልፋቲሐቲ ፊ ልኪታብ ልሙነዘላ ፊ ልኩቱብ ልሙነዘላ። አላህ ስብሓነሁ ወተዓላ ዓለምን ከፈጠረ በኋላ የፈጠረውን ዓለም እሱ በሚፈልገው መልኩ እንዲተዳደር አላህ ስብሓነሁ ወተዓላ መመሪያ አውርዷል። በየዘመናቱ መልእክተኞችን ልኳል። ይህን የአላህን መመሪያ ለህዝቦች የሚያስተምሩ መልእክተኞችን ልኳል አላህ ስብሓነሁ ወተዓላ። ለእነዚህ መልእክተኞች ደግሞ መመሪያ መጽሐፍ ወርዶላቸዋል። ለምሳሌ ለነቢዩላህ ሙሳ ዓለይሂ ሰላም ተውራት፣ ለነቢዩላህ ዒሳ እንጂል፣ ለነቢዩላህ ዳውድ ዘቡር፣ ለረሱላችን ሰለላሁ ዐለይሂ ወሰለም ፉርቃን ቁርአን አላህ አውርዷል። እና ምን ይልናል አሁን በዚህ ላይ ማለት ነው? አቢ ሰዒድ ናም ምን ይልናል? ፈቀድ አኽረጀ አሕመድ ወትርሚዚ ኢማሙ አሕመድና ኢማሙ ትርሚዚ እንዲህ ዘግበዋሉ። ምን ዘግበዋል? ከኡበይ ብኑ ከዓብ፣ ከሰሓባው ከኡበይ ብኑ ከዓብ ይዞ أن النبي صلى الله عليه وسلم قال له፣ የአላህ መልእክተኛ ለኡበይ ብኑ ከዓብ እንዲህ ይሉታል፣ أتحب أن أعلمك سورة لم ينزل في التوراة ولا في الإنجيل ولا في الزبور ولا في الفرقان مثلها؟ እሷን የመሰለ፣ እችን ምዕራፍ የመሰለ አንዲት ምዕራፍ ልንገር አሉት። እችን ምዕራፍ የመሰለ በተውራትም የለም፣ ሱብሓነላህ፣ በእንጂልም አልወረደም፣ በዘቡርም አልወረደም፣ በቁርአን ውስጥም የለም እቺው ካልሆነች በስተቀር። እና ይህን እንድነግርህ እንዳስተምርህ ትፈልጋለህን ብሎ ጠየቁት። ከዛን አዎ እንዴት አልፈልግም፣ አጓጉተው ነግረውት በጣም ይፈልጋል እንጂ እፈልጋለሁ አላቸው። ثم أخبره أنها الفاتحة፣ ሱረቱል ፋቲሓ ነች አሉት ነቢዩ ስ ሰለም። እሷን የመሰለ ለማንም ያልተሰጠ ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ የተሰጠ ምን ማለት ነው? ለነቢ ኡመት የተሰጠ ለእኔና ለአንተ ለአንቺ ብቻ የመጣልን ምዕራፍ ሱረቱል ፋቲሓ ነው። በሌሎች ሱራዎች ውስጥ ያሉ፣ በሌሎች በ113 ምዕራፎች ውስጥ ያሉት መልእክቶቻቸው፣ ሐሳቦቻቸው በተለያየ መልኩ በተውራትም በእንጂልም በዘቡርም አለ ማለት ነው። ግን ማን ሲቀር? የሱረቱል በቀራ መጨረሻ ላይ ያሉት አንቀጾች ሲቀሩ እነሱ ከዚህ ቀደም ለተላከ ለማንኛውም ነቢይ አልወረደም ከተባሉት አንዱ ነው። እና ሱረቱል ፋቲሓ ልዩ ነን ማለት ነው። ሱብሓን አላህ ይወደናል። ያ ጀማዓተል ኸይር፣ ኡመት ሙሐመድ የረሱል ሰለላሁ ዐለይሂ ወሰለም ኡማ በመሆናችን አላህ ይወደናል። ከኛ በፊት ለነበሩ ህዝቦች ያልሰጠው ነው ለኛ አላህ የሰጠን። ከኛ ፊት እኮ መዓት ህዝቦች አልፈዋል። እኛ እኮ አኺሩል ኡማ ነው የምንባለው። ቅያማ ሊቆም ሲል የመጣን ህዝቦች እኮ ነው የምንባለው። የመጨረሻው ዘመን እኮ የምንባለው። ብዙ ዘመናት እኮ አልፈዋል። እኛ እኮ ከቀን ውስጥ ማለት ነው ከዓስር በኋላ ያለን ሰዎች ነን። ከሱብሒ በኋላ፣ ከዙህር በኋላ ብዙ ሰዓታት እኮ አልፈዋል። ዱንያ እኮ አልፋለች ብዙ። ከዛ ሁሉ ግን አላህ መረጠንና ለማንም ያልሰጠውን ሱረቱል ፋቲሓን ለኛ ሰጠን። አልሐምዱሊላህ ረብል ዓለሚን። ጌታዬ ሆይ ምስጋና ይድረስህ፣ አመስጋኝ ባሪያ አድርገን ያ ረቢ አላህ። ነዓም። እናም ቀጥሎ ምን አሉት? ምን አሉ ነቢ በሌላም ሐዲሳቸው ምን አሉ የአላህ መልእክተኛ? አሁንም ትርሚዚ ኢማሙ ሙስሊም በዘገቡት ሰሒህ በሆነ ዘገባቸው ማለት ነው። አንድ ወቅት ጅብሪል ዓለይሂ ሰላም ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ነበረ። እናም ትልቅ ድምፅ ተሰማ። ስለዛ ድምፅ ነገራቸው። ይህ ድምፅ ሰማይ ላይ ካሉ በሮች እስካሁን ተከፍቶ ማያውቅ የሰማይ በር ተከፈተ። ከዛም በር መላይካ ወረደ። ይህም መላይካ መጣ ረሱል ጋር ሰለም መጣና ለአላህ መልእክተኛ የምስራች አላቸው። ምንድነው የምስራችሁ? ካንተ በፊት ለነበሩ ነቢያቶች በሙሉ ያልተሰጡ ለአንተ ሁለት ብርሃኖችን ልሰጥህ ነው የመጣሁት። እነሱም እነማን ናቸው? ሱረቱል ፋቲሐቱል ኪታብ የቁርአኑ መክፈቻ የሆነችዋ ምዕራፍና ወኸዋቲሙ ሱረቱል በቀራ የሱረቱል በቀራ ማብቂያው ላይ ያሉ አንቀጾች አሉ። ለን ተቅረአ ሐርፈ ሚንሁማ ኢላ ኡቲተህ፣ ከነዚህ ውስጥ አንድ ፊደል ብትቀራ አላህ ይሰጥሃል አሉ። አጅሩንም ይሰጥሃል፣ ዱዓውንም ይሰጥሃል። ልብ በሉ፣ ሱረቱል በቀራ መጨረሻ ላይ ያሉት አንቀጾች ምንድን ናቸው? ዱዓ እኮ ናቸው። ረበና ላ ቱአኺዝና እነሲና አው አኽጣእና፣ ያ አላህ ረስተን የሰራነውን ተሳስተን የሰራነውን አትያዘን ይቅር በለን ያ አላህ፣ ያ ረቢ አላህ በከሃዲዎች ላይ በዛሊሞች ላይ ነስርን ስጠን፣ ድልን ስጠን ያ አላህ። ያ ትልቅ ዱዓ እኮ ነው። ሱረቱል ፋቲሃ ዱዓ ነው። ይህን ቀርተህ አላህ አሚን ይቀበልሃል ይላል። እንደዚህ ነውና ያ ጀማዓተል ኸይር ሱረቱል ፋቲሃ ዱዓም ነው። የሱረቱል በቀራ መጨረሻም ዱዓ ነውና እነዚህን እናዘውትር። አላህ እሰጣለሁ ብሏል፣ ይሰጠናልም ኢንሻአላህ። ሱረቱል ፋቲሐቲ ሩቅያ፣ ሱረቱል ፋቲሓ ህክምና ነው፣ መድኃኒት ነው። ሱብሓነላህ መድኃኒት ነው። እንዴ የግድ ፓራስተሞል ተብሎ ስም ይወጣል መውጣት አለበት እንዴ? መድኃኒት ለመባል የግድ ይሄ መድኃኒት ተብሎ ስም መውጣት አለበት እንዴ? ወይም አንዳንድ ሐኪሞች የሰጡት ስያሜ የዘመኑ ቴክኖሎጂ የሰጠውን ስያሜ የግድ ያን ስያሜ መያዝ አለበት እንዴ? ያ ጀማዓተል ኸይር ትልቁ ህክምና እኮ በሽታን ያመጣው ማን ነው? ቢላሂ አለይኩም በሽታን ያመጣው ማን ነው? አላህ አይደል? በሽታ እኮ ያለው በአላህ እጅ ነው። የሚያድነው ማን ነው? አላህ ስብሓነሁ ወተዓላ ነው። ለዚህ እኮ ነቢዩላህ ኢብራሂም ዓለይሂ ሰላም ምን አሉ? ፈኢዛ መሪድቱ ፈሁወ የሽፊን፣ ስታመም የሚያድነኝ አንድ አላህ ነው ይላሉ። አዳኝ አላህ ነው። አዎ ለሰበብ መድኃኒቶችን እንወስዳለን። ሕክምናና ሰበብ ነው፣ ሙጀረድ ሰበብ ምክንያት ብቻ ነው። ሐቂቃ እውነታው ምንፈልገውን ጤና የምናገኘው ግን ከአንድ አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ታዲያ ከአላህ ስብሓነሁ ወተዓላ ሕክምናን ስንፈልግ ሕክምና ከምናደርግባቸው መንገዶች አንዱ ፋቲሓን መቅራት ነው። ለራሳችንም ፋቲሓን እንቅራ፣ ለልጆቻችንም ፋቲሓን እንቅራ፣ ለታመመብን ሁሉ ፋቲሓን እንቅራ። ፋቲሓንን እየቀራን መድኃኒት ማድረግም እኮ አይከለከልም። እንዲህ ፋቲሓን እየቀራው ነው ሕክምና አላደርግም እኮ አይባልም። አዎ አላህ ለሁሉም ነገር ሰበብ አድርጓል። ሰበቡን እናሟላለን። በሁሉ በየትኛውም ሰበብ ይሳካ አድራጊ ማን ነው? አንድ አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ሰበቦች ውጤታቸውን እንዲያመጡ የሚያደርጉ አላህ ነው እንጂ ሰበቦች በራሳቸው ውጤት ቢያመጡማ ኖሮ ታሞ የታከመ ሁሉ ባልሞተ በዳነ ነበረ። የታመመ ሰው ሐኪም ቤት ሂዶ እዛው በሽታው ባልባሰበት ወዲያው በዳነ ነበር። ግን አዳኙ ማን ነው? አላህ ስብሓነሁ ወተዓላ ነው። ስለዚህ ቀልባችን መንጠልጠል ያለበት ጤና በመፈለግ ዙሪያ በአላህ ላይ ብቻ መሆን አለበት። የፋቲሃ መድኃኒትነቷ ለሁሉም ነገር ነው፣ ለሁሉም በሽታ ነው። ብዙ ጊዜ አሁን እኛ ሩቃ ብለን የምናስበው ጅን ሲላዘው ሰው፣ ስሕር ለተሰራበት፣ ቡዳ አይነና ስለሆነ ያለበት ሰው ወይም ደግሞ ጥንቁል ወዘተ በሽታ ላለበት ሰው ለሚለፈልፍ፣ ለዚህ ነው ቁርአን መድኃኒት ነው ምንለው። አዎ ለዚህም መድኃኒት ነው። ያ ይሄን ብቻ ማን ነው የነገረ? ለዚህ ብቻ ነው መድኃኒት ያለህ ማን ነው? ተመልከቱ፣ ረሱላችን ሰለላሁ ዐለይሂ ወሰለም ፋቲሃ መድኃኒት መሆኗን ሲነግሩ እኮ እንደው የተነገረን ከጅን ጋር የተያያዘ አይደለም፣ ከሸይጣን ጋር በተያያዘን መልኩ እኮ አይደለም የሱረቱል ፋቲሃ መድኃኒትነቷ የተነገረን። በምንድን ነው? ሰሓቦች ነበሩ። አቢ ሰዒድ ኹድሪ ከነሱ ጋር ነበር። ጉዞ ተጓዙ። በተጓዙበት ቦታ ላይ ይህን ሐዲስ ቡኻሪና ሙስሊም ዘግበውታል። በተጓዙበት ቦታ የሆነ ቦታ ደርሰው መሸባቸው። እንግድነት ጠየቁ። የዛ አካባቢ ሰዎች አናስተናግድም አሏቸው። እንግዳውስ አላህ እንዳደረጋቸው ሆነው ሳሉ የአካባቢው ሰዎች መሪያቸው በጠና ታሞባቸው፣ እንደውም ሐዲሱ ላይ የሚለው ሉዲኼ ነው የሚሉት ተነድፏል ነው። ተነድፏል። እባብ ሊሆን ይችላል፣ ግንጥ ሊሆን ይችላል። ብቻውን መርዛማ የሆኑ ነፍሳቶች ነድፈውታል። እናም በሽታው በጣም እያሰቃየ ነው፣ በጣም እየታመመ ነው። መድኃኒት ፈለጉ፣ ወጡ፣ ወረዱ፣ ምንም ሊያገኙ አልቻሉም። እናም ሐሳብ መጣላቸው። እነዚያ እንግዶች እንግድነታቸውን አንቀበልም ያልናቸውን ሰዎች ለምን አንጠይቃቸውም? መድኃኒት እኮ ሊኖራቸው ይችላል ብለው ተነጋገሩ። እውነት እውነት ምን ያሉና ሄዱ። ሄደው ጠየቋቸው። አዎ መድኃኒት አለን አሏቸው። ጀዛኩሙላህ ኸይር ወንድሞች፣ ከጥቂት ቆይታ በኋላ እንመለሳለን። አትራቁ፣ እንዳያመልጣችሁ። ባላችሁበት ጠብቁን። ከራቃችሁም ፈጠን ብላችሁ ተመለሱ። ጀዛኩሙላህ ኸይር። ሹክራን።
أعمارا ويحييني لأرفع راية التوحيد والدين،